ነው እሱ ነገር ሁሉ ተደቁሉብን ነው እንዴ?
መለስ ዜናዊን መላጣ ነው ማለት ትችላለህ።
ሰላም ሰላም፣ ጤና ይስጥልኝ፣ እንደምን ሰንብታችኋል? ውድ ቻናላችን ተከታታዮች፣ ዛሬ በዚህ ፕሮግራም አሪፍ አሪፍ ቪዲዮዎችን ይዘንላችሁ መጥተናል። እንደምትወዷቸውና እንደሚመቿቸው አንጠራጠር ማለት ነው። ትዝናኑበታላችሁ፣ ቁም ነገር ትጨብጡበታላችሁ። እንደተለመደው like እና subscribe ማድረጋችሁን አትርሱ ማለት ነው። አሁን በቀጥታ ወደ ቪዲዮ ሄደን እኔ ከወዲሁ እሰናበታችኋለሁ። ቪዲዮ ይቀጥላል ማለት ነው። ማንኛውም አስተያየት ካላችሁ ታች description ላይ ብታስቀምጡን የምንመልስላችሁ ይሆናል ማለት ነው ጓደኞቼ። አሁን በቀጥታ ወደ ቪዲዮ አብረን የምንሄድ ይሆናል ማለት ነው። ይመቻል።
በምርጫ ህዝብ ከወሰነ ሳናንገራግር በተደጋጋሚ ቃል እንደገባ ነው ስልጣን በመልቀቅ ኢትዮጵያን አሸናፊ እናደርጋለን።
ቤት ደግሞ እንዴት ነው ደስ የምትለው? ቅልጭ አለች። በጣም እንትን የት አለ መተግበሪያው?
ማለት?
እንትን አንልም እንዴ? እንትን የሆነ ነገር።
ፍቅር ልታገቢኛለህ አላሰብሽም እንዴ?
እኮ ቢሆንም ግን በኋላ እንዳንደባበር ገብቷል። ስፖንጁ መድረስ አሪፍ ነው።
እኔ እኮ ከትዳር በፊት አልወድም፣ ግን ቀምሽን ፈልገሽ ነው?
እንደዛ አይሻልም? የሆነ መጣጣም ምናምን።
ይሄ ግን እኮ ሶፋ ነው።
ሶፋ ነው እንዴ? ይኸው ይኸው፣ ምንም ችግር የለም።
እዚሁ?
አዎ፣ ይሞቃል ደግሞ። ላውላልቅ እንዴ አሁን?
ኧረ ተይ አንቺ ልጅ ተረጋጊ።
ላውልቀው በእናትህ። እሺ ብል።
ኧረ ቆይ እሺ።
ታወራለህ እንዴ? ሞቅ ነው።
አለ ሁሉም።
ምንድን ነው እየሰራሽ ያለሽው? እስቲ ሀብታም አይደለም ቤት ሲከራይ ሲለቅ ራሱ ያምርበታል። እ? አንቺ ግን እንደው ቆሻሻ ልጥል ነው በይ፣ ቆሻሻ ልጥል ነው በይ። እስቲ።
አረጋጊው በቃ።
ይኸውልህ ልታስቆመኝ እንዳትሞክር እሺ። እኔ እኮ ህንድ ፊልም ምናምን ስትል ቀልድህን ነበር የሚመስለኝ፣ አንተ ግን እየኖርከው ነው።
ኧረ እኔ የሌለ mood ሲይዝ ነው በእውነት ክሪሽና ምስክሬ። በክሬሽን ያደገ ምንድን ነው የምቀባጥረው?
አይደለም እኮ ጩቢቲ፣ እኔ እዚህ ግቢ መቆየት ከማንም በላይ ረዱን ነው የሚበጠብጠው።
አሁን ከረዱ ድምፅ በላይ ሀገርም ይበጠብጣል። እንደውም የሰላም ሚኒስቴር የሚባለው ከረዱ ድምፅ ቢጀምር ኖሮ ይሄን ሀገሪቷ ሰላም ባገኘች። ተረጋጊ እስቲ እንዴ፣ እኛንም አስቢን እንጂ።
No, fair ማ እንሁን። ለእናንተ ቤተሰብ የቤት ኪራዩ ገንዘብ ያስፈልጋችኋል። እኔ ደግሞ ያንን መክፈል አልችልም።
ወ ተይው፣ አሁን ጊዜው የተከራይ ነው።
እንዴት?
እኔ እንጃ ምን አውቃለሁ። ግን አከራይ ስንት ዓመት ፈነጨ። በቃ ይበቋል። እንዴ አንቺ ለምን እሷን ትሰሚያለሽ? አትስሚያት፣ በቃ አትስሚያት። እንዴ እስቲ ተይው፣ እስቲ ዝም በያት በቃ። ይኸውልሽ በየቦታው vocal የሚሰራው አከራይ ነው ተከራይ ላይ። በቃ ዝም በያት በቃ።
Gara feeteen bahaa.
የኔ ነገር ዘይቱን እርሳት አደረኩት። ዋናውን ነገር እንደው እንዴት ተደርጎ ነው የሚታጠበው? እንደው ምን ይሻለኛል አሁን?
ምንድን ነው አንቺ አሁን ደህና ነበርሽ እንዴ? ምን ሆነሻል? ተይ እንጂ።
ዝም ብለሽ አልኩሽ፣ አትወስውሺ። ተይ አልኩሽ፣ አትሰሚም አትሰሚም ወይ?
Nindeema nindeema biyya feete.
የእናት ስም ካልነገራችሁኝ ብሎ እንደዚህ ባንክ account አግዳለሁ ምናምን ደረጃ ይደርሳል እንዴ? ሄደህ ስትጠይቅ ከሚጠይቁ ጥያቄ መሀል በጣም ዋናው ምንድነው? የእናት ስም። ኢትዮጵያ ሱዳንን ብትሆን አስበዋል። የዳቦ ዋጋ ተወደደ ብሎ መሪ ይቀየራል። መንግስት የብልጽግና የሚል ስም አውጥቶ ብልጽግና መንገድ ላይ ሊሆን ይችላል። ህዝብ ግን እየበለጸገ ነው ወይ? ህዝቡን እስቲ ቆይ የት ድረስ እንደ አህያ ብንረግጠው ነው የሚገዛልን ይሉና ደንበኛ አለንጋ ይዙና ዠለጥ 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 ያደርጉና ጸጥ ካልክ ማለት ነው ከ40 በላይ ይሆናል ጅራፉ። የእናት ስም ለመጠየቅ ይህን ያህል እንዴ? ምንድነው እሱ ነገር ሁሉ ተደቁሉብን ነው እንዴ? መለስ ዜናዊን መላጣ ነው ማለት ትችላለህ። መላጣውን ልንካ ካልክ ችግር አለ ነበር ያሉት አይደል? ልክ እንደ ፌስቲቫል አደረጉት። ለመጀመሪያ ጊዜ አያፍሩም እንዴ አንተ? ለመጀመሪያ ጊዜ ብልጽግና ጠቅላላ ጉባኤ ሊያደርግ ነው ምናምን። የመንግስት መስሪያ ቤት ድሮ ስትገባበት ልክ አልነበረማ። አሁን ግን በጣም five star ሆቴል ምን ያውቃል? በጣም ነው የሚያምሩት። ይሄ ብሔር ተኮር አይደለሁም ብሎ ነበረ ብልጽግና የተቋቋመው። መልሶ ግን ከብሔር ተኮር አስተሳሰብ ሊድን አልቻለም። በማደግ ላይ ያለ የዲሞክራሲ ባህል ነው። የአዲስ አበባ ህዝብ ለረጅም ጊዜ ሰላማዊ ሰልፍ የተከለከለ ህዝብ ነው። አጋጣሚዎቹን ጠብቆ ሀሳቡን ይገልጻል። ድንጋይ እንኳን አይወረውርም። መንግስት ማለት ህዝቦች ተሰብስበው የሚቀጥሩት ሰራተኛቸው ነው። Period። አዲስ አበባ ማለት ኢትዮጵያ ነች። ኢትዮጵያ ማለት አዲስ አበባ ነች። በጣም የሚያማምሩ ህንፃዎች አይተናል አይደል? አሁን የባንክ ህንፃዎች ከተማችን እንዴት እንዳስዋቡት በማን ብር ነው የሰሩት? የአሁኑ መንግስት እና ፓርላማ ለየት የሚያደርገው ቆንጆ ቆንጆ ተሳዳቢዎች አሉት። ፖለቲካውን ረስተን ህዝብ ለህዝብ የሚገናኝበት መንገድ መፍጠር አለብን። እኔ እውነቴን ነው። ምን እናርግ? ምንድን ነው መንግስት የሚፈልገው ከኢትዮጵያ ህዝብ? በእውነት የኢትዮጵያ ህዝብ እድለኛ አይደለም። አገር ማዳን፣ ሰው ማዳን አለብን። እውነት በጣም ነው የምናሳዝነው። አኗኗራችን ለሰማይም ለምድርም የማይሆን አይነት ነው እና ሲባል ብቻ no more ምናምን እያለ የሆነ መንግስትን ለማስደሰት በቃ መንግስት እንዲሞቀው መንግስት እንዳይከፋው ብቻ ለማድረግ አይደለም መሄድ ያለበት። በቃ ህዝብ ግልብጥ ብሎ ህዝብ ለህዝብ መረዳዳት አለበት።
Here we go, let's do it. Yeah, on you, on you.
ጫማሽ ጫማሽ እዚህ ጋር።
እኔ ምንም አልፈልግም። የምፈልገው አንድ ነገር ነው አለ፣ ቅባት።
አሜን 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 አሜን። ራካታካቡታ ቱላ ቱማ ኡላ ቱካባዲያ።
ምንድን ነው የምትፈልገው?
አቱ ከረባጋዱላ ቦስ አኖይንቲንግ ቱ ሩባ ኦቴከለበከቶንታ አጁካ ካታላ።
ወጣት ነኝ። የፈለኩትን ነገር ማድረግ እችላለሁ። በፈለኩት ጊዜ የፈለኩት ቦታ መገኘት እችላለሁ። መብት አለኝ። እንደፈለኩ መናገር እችላለሁ። ያምርብኛል፣ መልበስ እችላለሁ። ስልጣን አለኝ። የፈለኩትን ነገር እንዲሆን ማዘዝ እችላለሁ የምትሉ ሰዎች፣ መጽሐፍ ቅዱስ እንደዚህ ይላል፣ ሁሉ ነገር ተፈቅዷል፣ ነገር ግን ሁሉ ነገር አይጠቅምም። ሁሉ ነገር ተፈቅዷል፣ ነገር ግን ሁሉም ነገር አያንጽም። የሆነን ነገር ማድረግ እንችላለን፣ የማድረግ አቅም አለን ማለት ማድረግ አለብን ማለት አይደለም። የሚጠቅመንንና የሚያንጸንን።